አሁን ወደ ሐዋሳ እየሄድን ነው። ይሄኛው መንገድ ከጥቁር ውሃ ወደ ሐዋሳ የሚያስገባን ነው። ይሄ ድልድዩም ሐዋሳና ጥቁር ውሃን የሚለይ ነው። ታዲያ ከፊት ለፊታችን የሐዋሳ ዋና መግቢያ በር እናገኘዋለን። መግቢያ በሩም የሐዋሳን ባህላዊ የቤት አሰራር እንዲሁም ደግሞ ሻፌታን ይይዛል። እንደምትመለከቱት ጎጆ ቤቱ ያው እንደነገርኳችሁ በሲዳማ ክልል ያለ የቤት አሰራር ሲሆን ከላይ ደግሞ የምናገኘው ሻፌታ ነው። ሻፌታ ማለት የሲዳማ ሕዝብ በአንድነት ተሰብስቦ የሚመገብበት እቃ ሲሆን በውስጡም የሚቀርበው የሲዳማ ባህላዊ ምግብ ቡርሳሜ እንዲሁም ጩካሜ ነው። ታዲያ በተለያዩ በዓላት ማለትም የፊቼ ጨምበላላን እንዲሁም ትላልቅ እንግዶች ሲመጡ በዚህ እቃ ነው ምግብ የሚቀርበው። አንድ ሻፌታ ከ50 እስከ 60 ሰው የሚሆኑትን መመገብ የሚችል ምግብ ይይዛል። ይህም በሲዳማ ክልል የሚታወቅ ትልቅ የመመገቢያ እቃ ወይም ደግሞ የክብር መመገቢያቸው ነው። በመግቢያው በስተቀኝ በኩል የፍቅር ሐይቅን በሰፊው የምናገኝ ይሆናል። ከዛ ባሻገር በመግቢያው ከፊት ለፊት ሁለት ትልልቅ ሐውልቶች አሉ። እነዚህም ሐውልቶች በሲዳማ ክልል ወይም በሐዋሳ ትልቅ አስተዋጽኦ ያደረጉ የወልደ አማኑኤል ዱባለና የንግስት ፉራ ቅርጾች ናቸው። ገና በመሰራት ላይ ናቸው፣ አላለቁም። መግቢያውን አልፈን ወደ ከተማው በሚዘልቅበት ወቅት በስተቀኝ በኩል ለትንሽ የተቆፈረ አረንጓዴ ስፍራ እናገኛለን። ታዲያ አሁን ወደ ዋናው ከተማ ወደ ውስጥ እየተጓዝን ነው። ይህ ደግሞ በሐዋሳ ከተማ ያለው ሐዋሳ Industrial Park ነው። ታዲያ እንደ አውሮፓውያኑ አቆጣጠር January 2016 ነበር የተመሰረተው። በውስጡም በርካታ የውጭ ሀገር ትላልቅ factory ዎች ይገኛሉ። ብዛታቸውም ከ52 ሼዶች በላይ ይይዛል። በውስጡም የተለያዩ product ኦችን የሚያመርቱ ሲሆን ለሀገር ብሎም ከሀገር ውጪ ኤክስፖርት በማድረግ ተደራሽነታቸውን ያሰፋሉ። በዚህ industrial park ውስጥ የሚገኙ company ዎች ከአሜሪካ፣ ህንድ፣ ቻይና፣ ስሪላንካ፣ ፍራንስ፣ ቤልጂየም፣ ኢንዶኔዥያ እንዲሁም ሳውዝ አፍሪካና ኢትዮጵያን ጨምሮ በርካታ company ዎች በውስጡ አገልግሎት እየሰጡ ይገኛሉ። ይህ industrial park በሐዋሳ ያለ ትልቅ ፓርክ ወይም ደግሞ ኢንዱስትሪ factory ሲሆን በውስጡም በርካታ ሰራተኞችን በመያዝ አገልግሎት እየሰጠ ይገኛል።